20ኛውን ክፍል እዚህ ጋር ነው ያዝኩትና ቁጥር 22 ላይ እንዲህ ይላል። በኢየሱስ ስም አነባለሁ። እናንተ አንድ ትላላችሁ። እሺ፣ የመንፈስ ፍሬ ግን አንድ በሉ፣ ፍቅር፣ ሁለት፣ ደስታ፣ ሶስት፣ ሰላም፣ አራት፣ ትዕግስት፣ አምስት፣ ቸርነት፣ ስድስት፣ በጎነት፣ ሰባት፣ እምነት፣ ስምንት፣ የዋህነት፣ ዘጠኝ፣ ራስን መግዛት ነው። ሃሌሉያ። ስለዚህ ትዕግስት የመንፈስ ፍሬ ነው። አንድ ክርስቲያን ነኝ የሚል ሰው ጋር ሊኖር የሚገባው ትልቁ ሀብት ምን ሊሆን ይገባል? ትዕግስት። ወንድሞቼ ብር ኖሯችሁ፣ ወርቅ ኖሯችሁ፣ ታዋቂ ሆናችሁ፣ ዝነኛ ሆናችሁ ትዕግስት ከሌላችሁ ዋጋ የለውም። ትዕግስተኛ አድርጎ ዘመናችሁን እግዚአብሔር ይባርክ።
አሜን።
ማን ነው በቀኝ እግሩ በኩል ህመም ስሜት ያለው? እግሩን የሚያመው አቤት፣ እግርን ያማል። ቀኝ እግር፣ ቀኝ እግር ኢየሱስ አይዞህ፣ እግዚአብሔር ፈውስ ያደርጋል። አንቺ ጋርም አለ። ሁለታችሁም በኢየሱስ ስም በሉና በቀኝ እግራችሁ በኩል ያለ እግራችሁን የሚያማችሁ በአጠቃላይ እግራችሁ ላይ እጃችሁን ብቻ አድርጉና በኢየሱስ ስም በሉ።
ይቅር
በሽታ ኃይል ከእኔ ጉልበቶች ላይ ተነቀለ። አሁን ፈውስ ሆነ። ራሳችሁን የሚያማችሁ ራሳችሁ ላይ እጃችሁን በኢየሱስ ስም በሉ። የራስ ምታት በሽታ አሁን ለቀኝ ወደ ጥልቅ ወርደሃል። እኔ አሁን ነፃ ነኝ። ጭንቅላታችሁ ፈውስ ሆኖለታል። አጨብጭቡና ጌታን አመስግኑ። ክብር ለኢየሱስ ይሁን። ኢየሱስ መድኃኒዓለም ጌታ ነው።